በጠቅላይ ሚኒስትር ጽህፈት ቤት በየወሩ የሚዘጋጀው አዲስ ወግ አንድ ጉዳይ አገራዊ አምራችነት በሚል ርዕስ ውይይት ተካሂዷል። በውይይቱም በዓለም አቀፍ ተለዋዋጭነት ሁኔታ ፈተና ውስጥ የሚያልፈውን ምጣኔ ሀብታዊ ቀውስ ለመቋቋም በምርትና ምርታማነት እንዲሁም ዓለም አቀፍ ተወዳዳሪነት ላይ መስራት እንደሚያስፈልግ ተነስቷል። የዓለምን ተለዋዋጭነት ሁኔታ ተከትሎ የአገራት ምጣኔ ሀብት እየተፈተነ ስለመሆኑ ያነሱት በመድረኩ ሀሳብ አቅራቢ የነበሩት ፕሮፌሰር ዳንኤል ቅጣው፣ ያለፉት ዓመታት ተሞክሮ እንደሚያሳየው በዚህ ተጽዕኖ ስር ያለው የዓለም ገበያ የተለዋዋጭነት ባህሪው በምርትና ምርታማነት ላይ ተግዳርን ፈጥሯል ብለዋል።
ባለፉት ዓመታት ዓለም እየተቀየረች ሄዳለች። ፖለቲካ ተቀይሯል። የበርሊን ግንብ ከፈረሰ በኋላ ዓለም እንደ ድሮ አይደለም። ኢኮኖሚያችንም በየጊዜው እየተቀየረ ነው። ይህ የኢኮኖሚ መቀየር ሌላውን ትተን የዩሮ ገንዘብ ገበያ ውስጥ መግባት ዓለምን በዩሮ መገበያየት አስጀምሯል። አውሮፓውያን አንድ ሆነዋል። በቴክኖሎጂ የኢንተርኔት እድገት information በሁላችንም እጅ ውስጥ እንዲገባ አድርጓል። ይህ ሁሉ አዲስ ክስተት እድገት አሁን ያለውን የገጠመንን ችግር በድሮ በኖርንበት የልቦና ውቅር ልንቀርፈው አንችልም።
ሌላው እንደ ታዳጊ አገር የስራ ባህል ላይ ያለው የልቦና ውቅር እንደ አመክንዮ ተነስቷል። በተለይ ተቋማት አምራችነትና ተወዳዳሪነት ላይ ትኩረቱን ያደረገ የስራ ባህል መገንባት አለባቸውም ተብሏል።
ምርታማነታችንን በጨመርን ቁጥር ተወዳዳሪነታችንን እየጨመርን እንሄዳለን። ተወዳዳሪነታችን ስንጨምር ግሎባል እንሆናለን ማለት ነው። ይሄ ጥራት የምንለው ጽንሰ ሀሳብ በሁለት ምሰሶች ላይ የቆመ ነው። አንደኛው ምሰሶ ስራን በትክክል መጀመሪያም ሆነ ሁልጊዜ በትክክል መስራት፣ ለስህተት እድል አለመስጠት። ይሄ የልቦና ውቅራችን በዚህ የተቃኘ መሆን አለ። ሁለተኛው ምሰሶ ሁልጊዜ የተሻለ አሰራር ዘዴ አለ። There is always room for improvement፣ ለመሻሻል እድል አለ የሚል አእምሯችን ውስጥ ካለ፣ ልቦና ውቅራችን ውስጥ ካለ ሰዎች ጋራ በመነጋገር በሀሳብ ግጭት አንጣላም። ምክንያቱም የተሻለ ስራ ለመስራት ነው የምንሄደው ማለት ነው።
የዚሁ ዓለም አቀፍ ፈተና ገፈት ቀማሽ የሆነችው ኢትዮጵያም ተጽዕኖውን ለመሻገር ጥረት በማድረግ ላይ ትገኛለች። ቢሆንም ጥረቱ ውጤት አዘል ይሆን ዘንድ አገራዊ አምራችነትን ማሻሻል እንደሚያስፈልግም ተነስቷል። ለዚህም የመጣንበትን የስራ ባህል መንገድ መቀየር አለብን።
ራስን ከመቻል አንጻር፣ ከዚህ በፊት እንሄድበት የነበረውን አካሄድ ከመቀየር አንጻር ብዙ ነገር ሊጠበቅብን እንደሚገባ የሚያሳይ ነው። ከምርታማነት አንጻር፣ ከተወዳዳሪነት አንጻር፣ ጠንካራ ኢኮኖሚ ከመገንባት አንጻር ከታሪክ የምንረዳው፣ በባለፉት 100 ዓመታት ባሉት የምንረዳው ባለበት ሁኔታ ልንቀጥል እንደማንችል የሚያሳዩ ነገሮች ናቸው።
በዓለም ላይ ጠንካራ ምጣኔ ሀብት የገነቡ ሀገራት ተሞክሮ የሚያሳየው አምራችነትን ማሻሻል ለመንግስት ብቻ የሚተው ባለመሆኑ ሁሉም ዜጋና ተቋማት ቀዳሚ ትልማቸው አድርገው ሊሰሩ ይገባል ሲሉም የውይይቱ ተሳታፊዎች ሀሳባቸውን አንስተዋል።
ምርታማነት ቅድም ፕሮፌሰር እንዳሉት የአስተሳሰብ ለውጥ ይቀድማል፣ የልቦና ውቅር ለውጥ ይቀድማል። እሱን ተከትሎ ደግሞ በተግባር ያንኑ መንካት ይፈልጋል ማለት ነው። እጅን ማሰራት ይፈልጋል። ከአስተሳሰብ ለውጡ ጋር ነው እሱ የሚመጣው። መስራት ከቻልን ደግሞ ውጤት ማየት እንደሚቻልም በተግባር ማየት እንችላለን።
ተወዳዳሪ ሆኖ ለመቀጠል በምርትም በጥራትም ከፍ ማለት ይጠበቅብናል። ከፍ ለማለት፣ በምርትም በጥራትም ከፍ ለማለት የምርት ግብአቶቻችን መጨመር አንደኛው መንገድ ነው የሚሆነው። የምርት ግብአቶቻችን በማሳደግ ሂደት ውስጥ ቅድም የተነሳው የአመለካከት፣ አካባቢያችን የመቃኘት፣ ሀብታችን የማሰስ አቅማችን አንዱ እንትን ነው የሚሆነው።
የሰው ኃይል ላይ ያለን አመለካከት እንዴት ነው? ከዩኒቨርሲቲ ነው የመጣሁትና ተማሪዎች በየአመቱ እያስመረቅን እናወጣለን። Competitive ናቸው ወይ? የስራ ገበታቸው ላይ የስራ ዲሲፕሊንን ተከትለው ነው ወይ የሚሰሩት? Experience ኣቸውስ ምን ያህል ነው እዛ ቦታ ላይ ለመስራት? እና እነዚህ ሁሌም especially በኢንዱስትሪ ዘርፍ ላይ የሚነሱ ናቸው። ከዩኒቨርሲቲ የሚወጡ ምሩቃን ከወጡ በኋላ በስራ ቦታቸው ላይ competitive ያለመሆን፣ ያለመስራት፣ ያ ደግሞ in the other way around የ productive ላይ ትልቅ effect አለው።
ከዚህ ተሞክሮ በመነሳትም ኢትዮጵያን በትብብርና ፉክክር አምራች የሆነ የሥራ ባህልን መገንባት አለባቸውም ተብሏል።